ሙዚቃ ጀመርኩ ካልሽ እንግዲህ እኔ እስከማስታውሰው እኔ ራሴ በቴሌቪዥን ስትጀምሪ ነው የማስታውሰው። ግን ህብረተሰቡ ማወቅ ስላለበት እንደው ከቴሌቪዥኑ በፊት የሙዚቃ አጀማመርሽ፣ ይህን ጥያቄ ደጋግመሽ ተጠይቀሽዋል፣ ግን ሁሉም ሰው ያውቃል ማለት ስላልሆነ ያው የመጀመሪያ ጥያቄ ነውና እንጀምርበታለን። ይሄ የሙዚቃ ስሜት እንዴት፣ በምን ምክንያት፣ በሬዲዮ ነው፣ በሰፈር ጉዳይ ነው፣ በምን ምክንያት እንዴት መጣ ወደ አንቺ?
ዘፈን ያው ቤት ውስጥ ነበረ የምዘፍን፣ በጣም ወዳለሁ እና ይሰሙኛል። ግቢ ውስጥ ስዘፍን ምን ስል ሰው ይሰማል እና ማን ነው ይሄ ልጅ ነው የሚሉት እና ሲያዩኝ ትንሽ ነኝ በጣም እና እስቲ ብለው ብቅ ሲሉ እኔ በጣም ትንሽ ልጅ ነኝ እና እንዴ አንቺ ነሽ አሁን የዘፈንሽ?
እንዴት?
አዎ፣ እስቲ ዘፈኝ ይሉኛል። ለእነሱም እዘፍንላቸዋለሁ። በቃ እንደዚህ ሲባል ትዘፍኖች ልጅ ትዘፍናለች ምናምን እያሉ ሁሉም እንትን ይሉ ጀመር ማለት ነው። እና በኋላ ትምህርት ቤት ውስጥ ስጀምር unit መሪያችን ሰምቶ ነበረ፣ ዘፋኝ ሙዚቃ ምናምን አለ እዛ ይዘጋጃል እና እንደምዘፍን ሰምቶ ልጆች ነግረውት ነበረ። ግን እዛ ውስጥ አልሳተፍም ነበርና ከክፍል ውስጥ ወስዶ መጥቶ ሲወስደኝ በጣም የሚቆጣ ነው unit መሪው፣ በጣም ይፈራል።
አሃ።
Teacher ገብረየስ ይባላል፣ unit መሪያችን ነው። እና ከዛ ውስጥ ሲያወጣኝ በቃ ምን አድርጌ ነው እኔ ዛሬ በቃ ልገረፍ ነው የመሰለኝ። እንዲህ ይዞኝ ሲሄድ እጄ ይንቀጠቀጣል። በቃ እንደዚህ
ሰውየው የሚታወቀው በኃይለኝነቱ ነው።
ኃይለኛ ነው፣ በጣም ይቀጣል እና በዛ በዛ ነበረ እንትን ወሰደኝ። በኋላ ዘፈን ነው ሲለኝ በጣም ደስ አለኝ።
የት ነበር የወሰደሽ?
ከክፍል ውስጥ ህብስት የምትባለዋ ልጅቷ ናት አለ። ልጆች ሁሉ ናቸው የደነገጡት። ምክንያቱም ምን አርጋ ነው ነው እንጂ በዘፈን አይደለም የምገረፍ ነው የመሰለኝ። እኔ በኋላ ወደ office ወሰደኝና አይ ትዘፍኛለሽ።
Office ማን ነበረ? የራሱ office ነው?
አዎ የራሱ።
ማንም የለም።
እና no ሌላም ምክትል unit መሪ ነበሩ።
አይ በቃ አመጥቶ ምን አለሽ?
ዘፈን ትዘፍኛለሽ ሲባል ስለሰማሁኝ ለዛ ነው ያመጣሁሽና እስቲ ተጫውችልን ብለው teacher ግርማ የሚባሉ አሉ።
ኦ።
እሳቸው keyboard ይጫወታሉ እና እስቲ ሞክሪ ተባልኩኝና ዘፈንኩ።
አሃ።
እንዴ እንደዚህ እንዴት እስከ ዛሬ ያልሰማንም ምናምን አሉ። በኋላ አይ በዛ ሰዓት አምስተኛ ክፍል ነው እና እሺ ብዬ ዘፈንኩላቸው።
ስንተኛ ክፍል ነበርሽ? አምስተኛ ክፍል።
ምን ሲሉኝ በቃ የብዙነሽን።
ብዙነሽን ነበር።
የብዙነሽን የነዋይን
አይ ሁሉ የተገኘውን ነው የምትዘፍኚው።
ታገኛል።
ግን ሙዚቃ ስትሰሚ ያው ሁሉም ይሰማል፣ ግን በተለይ ስትሰሚ ስሜት ይሰጥሽ የነበረ የማን ዘፈን ነበር ማለት ነው? በዛ እድሜ?
በዛ እድሜ I think ነዋይ ደስ ይለኝ ነበረ።
የትኛው ዘፈን ነበር?
የጥቅምት አበባ።
የጥቅምት አበባ እኔ አስታውሻለሁ። Of course የጥቅምት አበባ በሚወጣበት ጊዜ ገና አምስተኛ ክፍል ተማሪ ነሽ ማለት ነው።
አዎ የጥቅምት አበባ I think በዛ ሰሞን መሆን አለበት የወጣው እና እሱን ዘፈን ዘፍን ነበረ።
አዎ።
የብዙነሽን ደግሞ እንዲሁ ሰማ ድንገት ሳላስበው ነው የሚለው እጫወት ነበር።
አዎ።
የሁሉንም ከሁሉም ያሰፉንም ለትምህርት ቤቱ ያሰፉንም እጫወት ነበረ። የአመልማልንም እጫወት ነበር እና ጥሩ።
እና ምን አለሽ የ unit leader ኡ ያን?
በቃ ሙዚቃ እኛ ሁሌ ስለምናዘጋጅ እንደዚህ ለትምህርት ቤቱ ለተማሪዎቹ እዛ ላይ ትሳተፊያለሽ ከነሱ ጋር ግቢ ብሎ የሚሰሩ ልጆች ነበሩ። ከነሱ ጋር አብሬ ተቀላቀልኩኝ። ግን ጎበዞች ናቸው እነሱ ትንሽም ስለሰሩ፣ እኔ ደግሞ ገና መጀመሪያ ስለነበረ ብዙ እንደነሱ አልነበርኩ። በኋላ ግን እኔም እየጎበዝኩኝም ሄድኩኝ ማለት ነው።
በቃ አንቺ እንግዲህ አጀማመርሽ ትምህርት ቤት ነው፣ ከሰፈር ትምህርት ቤት ነው።
ትምህርት ቤት ውስጥ ነውና ዋናው ደግሞ ልክ ትምህርት ቤት ውስጥ ደግሞ የታወቅኩበት ጊዜ አለን።
ያው እኛ ቀበሌ ነው የጀመርነው። አንቺ ከትምህርት ቤት
ልክ 40 ደቂቃ 30 ደቂቃ እየተባለ የምንማረው አለ።
ምን ሙዚቃ?
No፣ ትምህርት ቤት የአስተማሪዎች ስብሰባ ካለ 30 ደቂቃ ምናምን አንድ ሙሉ period ኡ ቀርቶ 30 ደቂቃ ይሆንና 4 ሰዓት ላይ እንወጣለን ማለት ነው።
አሃ። አሃ።
እና በዛ ሰዓት ወይ ዘፈን ወይ ምናምን ይኖራል። እዛ ላይ ይጫወት ነበረ። እንደገና ትምህርት ቤቱ እንጦጦ አምባ 40ኛ ዓመቱን ያከብር ነበረ። በዛ ጊዜ ሙዚቃ በደንብ ተጠንቶ ውዝዋዜ ምንም ነበረ ትምህርት ቤት ውስጥ። እዛ ውስጥ በቃ በጣም ጎበዝ ዘፋኝ ሆንኩ በዛ ጊዜ እና በጨረታ ሁሉ ዘፈንኩ።
ይሄ የትምህርት ቤቱ 40ኛ ዓመት ሲከበር አሃ።
የትምህርት ቤቱ 40ኛ ዓመት ሲከበር አዎ። እና የዛኔ ያሰፉ እንዶ ክብረት አለም፣ የአመልማልን፣ የጭንቂስታ ዳሬ ማገር የሚለው ሁለቱን ነበረ።
ምን ተጫወትሽ ያለታ? ሰው እንዴት ነበር?
በጣም እንዴ በጨረታ አልኩ እኮ፣ በጨረታ ነበረ የምዘፍነው። እና ጨረታው ለትምህርት ቤቱ ገቢም ነው። እኔም ትንሽ ይሰጡኝ ነበረ።
ምን ስንት አወጣ ታስታውሻለሽ?
እንዴ ወደ 300 400 ነበረ ማለት ጨረታ ውስጥ ገባሁኝ። እኔ ራሴ ሽልማት ኪስ ጥቁር ሱሪና ነጭ ሸሚዝ ነበር ያደረኩት። ሳንቲሙ ሱሪ ሊያውልቀው ሽልማት እና ጥሩ ነበረ።
ወደ ታች
እኔ በዛ ጊዜ ያገኘሁትን ብር ነው ያንንም ይዤ ይዤ ሄድኩኝ።
ያ ገንዘብ ለማን ሆነ? ሽልማትሽን ይዘሽ ሄድሽ።
አዎ። የትምህርት ቤቱ ደግሞ ያሸነፈውን በጨረታ ለትምህርት ቤት እሱ ነው ነበር።
እንግዲህ ትልቁ መድረክሽ እሱ ነበር።
በቃ ከዛ በኋላ በቃ ሁሉም ሰው አወቀኝ። እዛ አካባቢ በቃ ሲሄድ ህብስት እንዴ ህብስት ቆንጆ ድምጽ አላት ህብስት እንደዚህ እያሉ የዛን ጊዜ ጀምሮ።
ህብስት ህብስት ተባልሽ። ያኔ ከግቢ ወጥተሽ ስትሄጂ ያ ሁሉ ሰው አጨብጭቦልሽ ገንዘብ ይዘሽ ዘፈንሽ ተወዳድሮ በውስጥሽ ምን አይነት ስሜት መጣ? ነገ ዘፋኝ መሆን፣ ታዋቂ መሆን እንደዚህ አይነት ስሜት?
ደስ አለኝ በቃ። አዎ። ከዛ ማሰብ ጀመርኩ። እንዴ እንደዚህ ነው እንዴ ማለት ጀመርኩ። ምክንያቱም ሁሉም ህብስት ህብስት ሲሉ ሁሉም ሰው ሲያቀኝ እንዴ በዚህ አይነት እነ ነዋይ እነ ሉዓል ያሉበት ደርሳለሁ ማለት ነው፣ ታወቃለሁ ማለት ነው ምናምን ብዬ ዝም ብዬ አስበው ነበረ።
ቤተሰቦችሽ፣ እናትሽ፣ አባትሽ ይህን ነገር ያውቃሉ?
እንደምዘፍን አዎ።
ምን እንግዲህ የአብዛኞቻችን ወላጆች ያው
ማለት ያው ቤት ውስጥ ያለው ያው ዝም ብዬ ምንም አይመስላቸውም፣ ትዝም አልላቸው። አትጩሄ ነው እንጂ የሚሉኝ።
መስፈኑ ግን ትንሽ ድምፁን ቀንሽን።
ምን አትጩሄ። ያው ግን ልክ ትምህርት ቤት ዘፈኜ ምናምን ሲያዩ ሲሰሙ እናቴም ነበረች እዛ ላይ ትምህርት ቤቱ ላይ እናቴም ነበረች።
አዎ ትምህርት ቤት
እንደውም ሽልማቴ ከኪሴ ውስጥ መታ ይዛ ሄዳለች።
ገቢው አስደስቷቸዋል ነው። ስለዚህ እንደ እንትን አትስፈኝ ዘፈን ጥሩ አይደለም የሚል ስሜት አልነበረም።
በፍጹም አባቴም እንደውም እሱ የቤተ ክርስቲያንም ያገለግላል እና ምንም ነገር በዛ በኩል ምንም ነገር ያለኝ ነገር የለም።
አሃ
በሙዚቃ በኩል ትምህርት ሚኒስቴር ነው የሚሰራው። እንደገና ቤተ ክርስቲያን ሁሉ ያገለግላል። መርጌታ ነው ቤተክርስቲያን መርጌታ ጥሩነህ አካላት ይባላል።
Okay።
እና መርጌታ ጥሩነህ አካላት አዎ።
መሪጌታ ጥሩነህ አካላት የሚገርም ስም።
እና ምንም ነገር አልከለከለኝም። እንደውም ተጠይቆ ነበረ እንዴት እርሶ ቤተክርስቲያን አገልጋይ ሆነው ልጆ ወደዚህ ስትገባ እንዴት ዝም አሉ ተብሎ ተጠይቆ ነበር። አይ እሱም መለሰላቸው። ልጅ እንግዲህ እግዚአብሔር ሲፈጥር እያንዳንዱን የየራሱን እድል ይዘው ነው የሚወጣውና አንዱ ሯጭ ይሆናል፣ አንዱ ዶክተር ይሆናል፣ አንዱ ኳስ ተጫዋች ይሆናል። እና እሷ ደግሞ ይሄንን ሙያ ሰጥቷታል እግዚአብሔርና ሰጣትን እኔ አልከለክላትም ብሎ ነው በሬዲዮ ነው የመለሰው። እና አልከለከለኝም። እንደውም አንዳንዴ ከፍቅር ውጭ የሆነ ግጥም ለመጻፍም ይፈልጋል ለኔ እንደዛ ነገር ስለ ሀገር ምናምን ጽፎ ሊሰጠኝም እንደዚህ ቢሆን እያለ እንትን ላይ አዎ
አሃ ምክርም ይሰጠው ነበር። የሚገርም ነው።
አዎ።
ከዚህ ከትምህርት ቤት ልክ ሰው ይህንን ካየ በኋላ በተለይ ማንን ትመስያለሽ ነው የሚሉሽ ነው ወይስ
በዛ ጊዜ ምንም እከሌ እከሌ አይሉኝም። ለምን የተለያየ ዘፈን ነው የዘፈንኩት፣ የተለያየውም ጥሩ ነበረ እና እንደውም ያሰፉንም ይሉኝ ነበር። የዛን ጊዜ ያሰፉን ሁለቴ ሶስቴ ነው የዘፈንኩት እንደው ክብረት አለ የሚለው።
ይደገም የተባለ?
አዎ። እና
የገረመኝ የንዋይንም ትዘፍኝ ነበር።
የነዋይንማ ቲቪ ላይ ሁሉ ሰርቼዋለሁ ከሮሃ ባንዶች ጋር ተቀርጾ የጥቅምት አበባን
የትኛውን ነበር? የትኛውን? የጥቅምት አበባም በሴት ሰምቼው አላውቅም እኔ።
ልዝፈንልህ።
እስቲ በይው።
ነዋይ እሱ ዘፍኜለታለሁ። እሱ ያውቃል እንደምዘፍን ያውቃል።
ያውቃል?
ቲቪ ላይ እንደታየም ያውቃል ያውቃል።
ኧረ
ለአንተ ደግሞ ልዝፈንልህ።
እስቲ።
የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነኻሉ አወቅኩ አካሌም በሙሉ የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሽታ ለእኔ ቀጣልክብኝ ትዝታ።
አይ እኔ መጀመሪያ ሴት ከዚህ በኋላ ወደ ሙዚቃው አንቺ ለመግፋት ስታስቢ ሙዚቃ ውስጥ መግባት አለብኝ ብለሽ በውስጥሽ ስሜት ሲነሳሳ ምን አደረግሽ ከትምህርት ቤቱ በኋላ?
ከትምህርት ቤት በኋላ ማታ ላይ የሆነ ቦታ ይሰራል ብለውኝ የሆነ የዘመዳችን የሚዘፍን አለ እዛው አካባቢ፣ ሰፈራችን አካባቢ የሚኖር ልጅ ነው። እንዲህ እንዲህ ቦታ እሰራለሁ አለ። ከዛ መጥቶ አሳየኝ ቦታው እና ለእኔ ትምህርት ቤትም ስለሚሄድ የዛኔ ይከብድ ነበረ ለማታ ለመስራት፣ ግን ክለብ ውስጥ አዎ፣ ለምን አትሰሪም ብሎ የተወሰነ ጊዜ እንድሰራ ማለት ነው።
ኦ ክለብ ውስጥ ማለት ነው።
እና በጣም ትንሽ ስለነበርኩኝ እናቴ ጋር መጣች ሴትዮዋ።
የክለቡ ባለቤት።
አዎ፣ እኔ ጠብቄ ራሴ እንደ ልጅ አድርጌ እንትን ላለውና ትስራ ብላ እናቴ ደግሞ እንግዲህ በገብርኤል ስም ሰጥቼ ይወጣሉ ብላ ያው ስራውን ጀመርኩኝ ማለት ነው።
አደርሳታለሁ።
እዛ 2-3 ቀን በሳምንት መስራት ጀመርኩኝ። እስከምል ግን ወዲያው አልቀጠልኩም፣ ወዲያው አቆምኩኝ።
እንዴ በዛ እድሜሽ ክለብ ጀምረሽ ነበር?
መስፈን አ መስፈን ጀመርኩ።
በአሜሪካ ቢሆን እኮ ያሳስርሻል። ምክንያቱም እኔ ወደ ቴሌቪዥን መጥተሽ ገና የመጀመሪያ በቴሌቪዥን interview ስትደረጊና ስትዘፍኚ አይቻለሁ። በጣም በጣም ልጅ ነሽ።
የተወሰነ ጊዜ እስቲ ብዬ ጀመርኩኝ፣ ግን አልቀጠልኩም።
እንዴት ነበረ የነበረው አካባቢ ሁኔታው?
ጥሩ ነበር፣ በጣም ደስ ይል ነበር፣ ቆንጆ ነበረ። ደሞዝም ነበረኝ አየህ፣
እና በቃ
እና ጥሩ ነበረ። ከዛ ወደ ታንጎ ሙዚቃ ቤት የሄድኩበትን ልንገርህ።
ኦ ከዛ በኋላ እንዴት ነው?
ከዛ በኋላ ማለት ነው። ከዛ በኋላ ያው ወንድሜ የታንጎ ሙዚቃ ቤት ባለቤት አቶ አሊ ጓደኛው ያውቃው ነበር እና ወደዛ ለምን አንወስድ፣ እህቴ ትዘፍናለች፣ በጣም ቆንጆ ድምጽ አላት ብሎ ሲነግረው ለምን ታንጎ ሙዚቃ ቤት እኮ ነው ያውቀዋል፣ ለምን አልወስዳትም እንውሰዳት ብሎ ቀጠሩኝ።
አቶ አሊ
ሄድኩኝ። እዛ አቶ አሊን አገኘሁኝ። ሱቅ ውስጥ ነበር። ትዘፍናለች እቺ አዎ፣ እስቲ ዝፈኛል። እሺ አልኩና የነዋይ አዎ የጥቅምት አበባ
አሁንም የነዋይን ነገራችን ላይ እዛ ነው የታተመው የነዋይን የጥቅምት
አዎ ለዛ አዎ እዚህ ነው የተሰራው ምናምን ብሎ የዛኔ ነገረኝ። እና እንዳትፈሪ አሉኝ። ከፈራሽ አታወጭም እና ሳትፈሪ ዝፈኛል። እዛ ልክ ገባውና ዝፈኝ ሲለኝ ብቻ ሰው ሁሉ የሚገዛ ምናምን ሰው አለ።
መግደርደርም የለም።
ስጮህ ደነገጥኩ። የጥቅምት አበባ በቃ ደግሞ ድፍረቷ የሚገርም ነው። ድፍረቷ ራሱ ይገርም። ሌላ ሲል ያመልማልን አመልማልን ተጫወትኩኝ እና እስቲ አይ በጣም እቺ የምታድግ ልጅ ናት፣ በዚህ እድሜ እንደዚህ እንደዚህ ካደገች ወደፊት በጣም እድገት የሚታይባት ልጅ ናት ምናምን ብሎ መቀጠረኝ። ከዛ በኋላ ከደራሲዎች ጋር መገናኘት ጀመረ። አንዳንድ ደራሲዎች
በቃ በድምፅሽን ከሰማ በኋላ ካሴቱን ለመስራት እሱ ፈቃደኛ ሆነ
ድምጼን ከሰማ በኋላ በቃ በዚህ ጊዜ እስቲ ነይ፣ አዎ ፈቃደኛ ሆነ።
እና ከደራሲዎች ጋር አገናኝሽ።
ከደራሲዎች ጋር ከጋሻ አየለ ማሞ ጋር መጀመሪያ ያገናኝ
ማን ያገናኝሽ? ከአየለ ማሞ ጋር
ጋሻ አሊን ያገናኘኝ።
ነው እንዴ?
አዎ ጋሻ አሊን ያገናኘኝ እና ያው ሌሎች አዎ እነ ሱራፌልንም ሁሉንም አገናኘኝና ጀምሪ ብለው እሱ ስቱዲዮ አለው ለገሃር ጋር ያለው ስቱዲዮ ጋር ሁሉም መተው ተዋወቁ።
ኦ ጀማ አዎ አዎ
ተመስገን ተካም ሁሉም ከዛ በቃ እንሰራለን ብለው ጀመሩ ማለት ነው። መጀመሪያ ከጋሻ አየለ ጋር፣ ከዛ በኋላ ከነ ሱራፌል ጋር ከነ ተመስገን ጋር መስራት ጀመሩ።
ግን እኔ እንግዲህ አንድ ለኔ የተምታታ ነገር አለ። እኔ የመሰለኝ መጀመሪያ ቴሌቪዥን ላይ ወጥተሽ ከቴሌቪዥን ላይ አሊት ታንጎ ሙዚቃ ቤት አይቶ የወሰደሽ ነበር የመሰለኝ።
አይደለም ወደዛ እንደውም እንደዚህ ትንሽ ልጅ አለች የምትዘፍንና ለምን አታዩዋትም ያለው እሱ ነው።
አዎ ቴሌቪዥኖችን እሱን ወደ ቴሌቪዥን የወሰደሽ።
ጋሻ አሊ ነው። አዎ ጠርቶ አሳያቸው።
አዎ እሺ። ህብስት እንግዲህ ያኔ እኔ የማስታውሰው የብዙነሽን ስትጫወቺ አብዛኛው ህዝብም ብዙነሽን ስትጫወት በጣም የብዙነሽን ትመስላለች የሚል ግምት ነበረው። እኔ የማስታውሰውን ነው። አንድ መጫወት ትችያለሽ የብዙነሽ እስቲ ፍጹም ሳላስበው ነው ያልሽ።
አዎ እንዴ ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ።
እስቲ
ጤና አይምሮ ያለኝ የሚያስብልኝ እንደው ዝም ብዬ አለቅሳለሁኝ አለቅሳለሁኝ ምናምን ሳይነካኝ ቆሜ ቁጭ ብዬ ቆሜ ቁጭ ብዬ
ምናምን ሳይነካኝ ቆሜ ቁጭ ብዬ ቆሜ ቁጭ ብዬ ሆድዬ ባባብኝ ይፈሳል እምባዬ ይፈሳል
እንባዬ።
እና እንግዲህ ህዝቡ ነው የሚገምተው መምሰልና አለመምሰሉ።
የሚያስለቅስ ፍቅር።
እኔ በጣም ጥሩ ነበር የምትጫወችው። ከዚህ በኋላ ኢትዮጵያ ቴሌቪዥን ላይ ቀረብሽ። እንግዲህ እኔ ከዛ ጊዜ ጀምሮ ነው የማውቅሽ እና ልጅ ነበርሽ ምልሽ ያን ጊዜ ነው እንጂ ከዛ በፊት ሁሉ ለካ ትዘፍኛለሽ።
በቃ እዛው አካባቢ እዛው ሰሞን ነው ያው።
የቴሌቪዥኑ እንዴት ነበር? አሁን ከዛ ከትምህርት ቤት በዓል ወጥተሽ ገንዘብ ተሸልመሽ ሰው አጨብጭቦልሽ ሰፈርሽ ገባሽ። ከዛ እንግዲህ ትልቁን ደረጃ አልፈሽ ደግሞ ቴሌቪዥን ላይ ወጣሽ ማለት ነው። እንዴት ነበር?
ጥሩ ነበረ፣ ጥሩ ነበር። ያው እነሱም በጣም ደስ ብሏቸው ነበረ። በዚህ እድሜዋ እንደዚህ እንደዚህ ይሄ ድምጽ ከሷ የሚወጣ አይመስልም እና በጣም ጥሩ ነው ብለው ያውም የዛን ጊዜ 120 ፕሮግራም ልክ የሚጀመረ ጊዜ ነው እና እኔ ልክ 120 ጀምሮ ልክ በሳምንቱ ነው የኔ ፕሮግራም የነበረውና አጋጣሚ ሁሉም ነገር ጥሩ ሆነ።
በቃ ከዛ ያው በየቦታው መታወቅ ጀመርሽ ቴሌቪዥን ላይ ከታየሽ በኋላ።
አዎ ልክ ካሴቴን እየሰራው ነው ቴሌቪዥን ላይ የቀረብኩት። Already አዎ እየጨረስኩኝ ነበር፣ ስቱዲዮ ገብቼ ነበረ እና ወዲያው እዛ እንደቀረብኩኝ በወሩ ይሁን ወዲያው ወጣ
ስራ እየሰራ ነበር። ካሴቱ ወዲያው ወጣ።
ካሴቴ ወዲያው ወጣ።
I think ያን ጊዜ የሰራሽው ይመስለኛል። ድምፁ የለንም ግን ምን ይሰማሻል አሁን ስታየው?
I don't know። በጣም ደስ ይላል።
ደስ ይላል አይደል?
በጣም።
በዚህ ጊዜ ምንም ነገር አታውቂም፣ ገና ጀማሪ ነሽ። አሁን ደግሞ ከዛ ሁሉ አልፎ ሶስተኛ ነው ሁለተኛ አልበምሽ ነው አይደል?
አዎ።
ከዚህ ቀጥሎ
ከዚህ ቀጥሎ አንድ አለ።
አዎ። ስለዚህ አዎ፣ እሱ ሁሉ አልፎ የመጨረሻ አልበምሽ ደግሞ በጣም ጥሩ ሆኖ በመላው ዓለም ኢትዮጵያም ውስጥ ትልቅ ስም ያገኘሽበት ነው።
በ collection ም የሰራ ነው አለ።
ታዋቂ ሆነሻል። ይሄን ያህል ለውጥ አለ። በአንቺ ላይ ግን ብዙ ለውጥ አለ። በአንቺ ላይ ብዙ ለውጥ የለም።
ኧረ ደህና ነኝ።
በሌላ በኩል የምትታወቂው በጣም ተጫዋች ነሽ። አሁን ዝም ዝም አልሽ እንጂ ጨዋታ በጣም እንደምትችይ ነው የማውቀው።
አይ እጫወታለሁ፣ አሁንም አጫወታለሁ። አሁንም ቀነስኩኝ ጨዋታ።
ከዚህ በኋላ እንዴት ነው ህይወት? በቃ ይሄ አልበምሽ ወጣ፣ ታዋቂ ሆንሽ፣ ስራ በደንብ ጀመርሽ። እንዴት ነው ከህዝቡ ጋር የነበረሽ ግንኙነት?
አዎ በጣም በጣም ደስ ይላል። አሁን በተለይ በጣም ደስ ይላል። ያለሁበት ሁኔታ ጥሩ ነው፣ እግዚአብሔር ይመስገን።
አሜሪካ ከመምጣትሽ በፊት የነበረው ሁኔታ፣ ይሄን አልበም ካወጣሽ በኋላ ምን ነበር መተዳደሪያሽ?
የቱ?
ይሄ የመጀመሪያ ስራሽ?
በሙዚቃው በራሱ እየሰራው ነው።
በቃ ክለብም show ም ምንም መስራት ጀመርሽ?
ክለብም show ም ወደ ውጭም እየወጣው።
በዛን ጊዜ ከሰራሽ ውስጥ እንግዲህ ደራሲዎቹ የተለያዩ ናቸው፣ ግን ለኔ የሚገርመኝ ነው በዛ ዘመን የሰራሽው ምን ይሻላል፣ ምን ይበጃል፣ ላይኖርባት ምድር ሰው ይፋጃል፣ ለዚህ ከንቱ መሬት ሰው ይፋጃል የሚል ድርሰት ነበር። የማን ነው ድርሰቱ?
ድርሰቱ ዜማ ሱራፌል አበበ ነው። ግጥም ተመስገን ተካ ነው።
አዎ ተመስገን ተካ ነው። በጣም ጎበዝ ነው። ብዙ ሰው አሁን ላያስታውሰው ይችላል፣ ግን በየጊዜው አዲስ መሆን የሚችል ዜማ ነው። መጫወት የምንችል ይመስልሻል?
አዎ እችላለሁ፣ እጫወታለሁ።
ዳኒ መሞከር እንችላለን?
የሰው ልጅ ሞኝ ነው የሰው ልጅ ተላላ ግዑዝ ነው የሰው ልጅ ደጉን ትቶ ክፉን ሲያደረጅ ይገርመኛል እኔስ የሰው ልጅ ዞር ብዬ ሳየው የሰው ልጅ ምነው ደግ ደጉን ቢያበጃጅ ምነው ደግ ደጉን ቢያበጃጅ። ረሃብ ርዛት ሰፍኖ በምድራችን የነገ በጥይት በፈንጂ ሕፃናት ሲረግፉ፣ ነፍሰ ጡሮች ሲያልቁ በቁም ሲቀጠፉ፣ ነፍሰ ጡሮች ሲያልቁ በቁም ሲቀጠፉ፣ ምን ይሻላል ምን ይበጃል፣ ምን ይሻላል ምን ይበጃል፣ ላይኖርባት መሬት ሰው ይፋጃል፣ ተንኮል በልብ ውስጥ ይደራጃል፣ ለዚች ከንቱ ዓለም ሰው ይፋጃል።
በጣም ትልቅ ድርሰት ነው። እኔ እድሉ ካለ እንደገና ብትዘፍኚው ደስ ይለኛል። እውነቴን ነው። የማይሞት እንትን ነው። የእኛንም ሀገር አፍሪካንም ጨምሮ በየጊዜው የሚመጣውን ችግር ስናየው መፋጀት ነው እና ትልቅ መልእክት ያለው ድርሰት ነው። ያለ እድሜሽ ነው የተጫወትሽው። ይሄ ደግሞ የመጀመሪያሽ መሆኑ ነው የሚገርመኝ።
ያው የመጀመሪያ።
ሌላው በዚህ በመጀመሪያ አልበምሽ ላይ የሚገርመኝ የኔ ግምት አቶ አየለ ማሞ ይመስለኛል ደራሲው፣ ዝም ብዬ ከሁኔታው ስረዳ ያኔ ልጅ ነሽ፣ በይፋ እድሜሽን ተናግረሽ የጀመርሽ አንቺ ነሽ። Recorded ነው። የድምፄን አወጣጥ እያያችሁ የመልኬን ማማር እያያችሁ ዝጊው ገጥሞ
የድምፄን ሁኔታ እያያችሁ ምክር ተግሳጽ ስጡኝ፣ አዳምጣችሁ
እያያችሁ አዳምጣችሁ በርቺ በሉኝ አዎ ይላል እና 15 ዓመቴ ነው ገና እምቡጥ ነኝ ለሚያየኝ በጣም እምቡጥ ነበርሽ፣ በጣም ልጅ ነበርሽ።
በርቺ በሉኝ፣ አይዞሽ በሉኝ።
የእውነት እሱ ድርሰት የማን ነው?
የጋሻ አየለ ነው።
ልክ ነው፣ ግምቴ ልክ ነበር ማለት ነው።
ትክክል። ልክ ነው።
እሱን አይተሽው ታውቂያለሽ? እሱን ፊልም አለሽ? እሱ ዛፍ ስር ሆነሽ የተጫወትሽ የመጀመሪያው አለ።
አዎ አለ።
እኛ አለን እንዴ ይህን የልጅነት ጊዜዋን የሚያስታውስ ፊልም ዛፍ ስር ቁጭ ብላ የተጫወተችው?
ወጣት ነኝ ስላችሁ ብታምኑም ባታምኑም የኔንስ ልንገራችሁ፣ ብታምኑም ባታምኑም የኔንስ ልንገራችሁ። ሌሎች ሲጫወቱ በድምፃችሁ ሰምቼ ተነሳው ተተኪያችሁ፣ ይውጣልኝ ስሜቱ ላንጎራጉረው፣ ከእንግዲህ ለምኑ ነው የማፍረው? በርቺ በሉኝ አይዞሽ በሉኝ፣ ጀማሪ ነኝና አይዞሽ በሉኝ፣ እኔነቴን እያያችሁ እንዳትሸኙኝ ያደራችሁ። እምቦጥ ነኝ ለሚያይኝ ነኝ ጽጌረዳ፣ ለሁሉም አዲስ ነኝ ጀማሪ ነኝ እንግዳ፣ ምኑንም የማላውቅ ወጣት ነኝ ስላችሁ ብታምኑም ባታምኑም የኔንስ ልንገራችሁ፣ ብታምኑም ባታምኑም የኔንስ ልንገራችሁ።
እዚህ ድርሰት ላይ የሌሎችን አርአያ አይቼ መጥቻለሁ እያልሽ ነው የምትዘፍኘው።
አዎ።
ዛሬ ያ የምትይው ትምህርት ቤት ውስጥ እያለሽ የነ ንዋይን የነ አመልማልን እንደዚህ ትዘፍኝ ነበር።
አዎ።
ዛሬ ከነ ንዋይ ከነ አመልማል ጋር ደግሞ አንድ ላይ show እየተዘዋወርሽ ትሰጫለሽ። ያ ህልም ተሳክቷል።
አዎ አዎ አዎ።
አሁን እንዴት ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ምን ይሉሻል እነሱ?
አይ በጣም ነው ጎበዝ በርቺ ነው የሚሉኝ።